ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የሰሞኗ የሴረኛዋ አሜሪካ የስልክ ጥሪ ሰላም ነስቶ ጤና ቢያሳጣን መረጃን ስናገላብጥ የእስራኤሉ የስለላ ድርጅትና ፈርዖኖቹ ግብጾች መንደር አንድ ጥብቅ መረጃ ላይ ጥሎናል። ነገሩ እጅግ ውስብስብ ነው። ቢሆንም ግን ሳይቃጠል በቅጠል ማድረጉም በእጃችን መሆኑን ይጠቁማል። ይኸው ጥብቅ መረጃው ከዋሽንግተን ነጩ ቤተ መንግስት የሚደረግ አንድ የስልክ ጥሪ እልፍ አላፍ ሴራን ከጀርባ አንግቦ የሚደረግ አደገኛው የዋሽንግተኖች መንገድ መሆኑንም የሚገልጸውን ጥብቅ መረጃን አንድ በአንድ በስፋት ተጠናቅሯል፣ ትሰሙታላችሁ። በሌላ በኩል አሜሪካ ካሮትና ዱላዋን ይዛ ለመግባት ፈራ ተባ ስትል በክፉ ቀን አለሁላችሁ ካሉት ውስጥ ከፊት የቆመችው የሩቅ ምስራቋ ቻይና ግን ግድ የላችሁም፣ ከእናንተም አልፎ ለምስራቅ አፍሪካ ዘላቂ ሰላምና እድገትን የሚጠቅም ግዙፍ ፕሮጀክትን ወደ ተግባር ላስገባ ነው ስትል አሳውቃናለች። ምንድነው የሩቅ ምስራቋ ቻይና ምን ይዛልን ተከሰተች? ሴረኛዋና ቀውስ እንጀራዋ ከሆነችው አሜሪካ የሚደረግ የስልክ ጥሪ ላይ ከግብፅና እስራኤል የተገኘው ጥብቅ መረጃስ ምንድነው የሚለውን ጨምረን በዝርዝር የምንነግራችሁናል። አብራችሁን ሁኑ። መልካም ቆይታ። መረጃችንን ከዋሽንግተኑ የስልክ ጥሪ አህዱ ብለን ወደ ቻይናው እናመራለን። ከዋሽንግተን ነጩ ቤተ መንግስት የሚደረግ አንድ የስልክ ጥሪ እልፍ አላፍ ሴራን ከጀርባው አንግቦ የሚደረግ ነው። የአሜሪካ ፕሬዝደንቶች ለታዳጊ ሀገሮች ስልክ መደወላቸው የአቻ ምክር ሳይሆን በትህትና በታጀቡና በተሽሞነሞኑ ቃላትና የዲፕሎማሲ ቋንቋዎች ከቀጥታ መልእክቶቻቸው በላይ መተንተን ይፈልጋል። ይልቁንስ አንድ የአሜሪካ መሪ ስልክ ደወለ ብለን ከመፈንደቅ ከጀርባው ያዘለው ስውር ትዕዛዝ መገመቱ ነው የሚጠቅመው። ለምን የአሜሪካ ፕሬዝደንቶች ይህን ያክል ያስፈራል ካልን ደግሞ ታሪካዊ ጠላቷ ግብፅና ጎረቤቷ እስራኤል እኛ ዘንድ መልሱ አለ እያሉን ነው። ምን ሆነ የሚለውን በደንብ ኩልል ብሎ እንዲገባን ነገርየውን ከሀ እስከ ፐ እንንገራችሁ። ዴቢካ ፋይል የተሰኘ የእስራኤል የስለላ ድርጅት ገጽ አለ። We start where media stop ይሉታል። ሚዲያ ካቆመበት እንጀምራለን የምትል መፈክር አለቻቸው። የበርካታ ብዙሃን መገናኛ መለያዎችን ማውጣት የተለመደ ነው። ይህ ድረገጽ የእስራኤሉ ሞሳድ አሊያም የስለላ ድርጅቱ ማስተላለፍ የሚፈልጋቸው መረጃዎች ቋት በመሆኑ ይለያል። የግብፁ የቀድሞ ወታደራዊ ደህንነት ኃላፊና የመከላከያ ሚኒስትር እንዲሁም የአሁኑ የሀገሪቱ ፕሬዝደንት አብዱልፈታህ አልሲሲ በምርጫ የመጡትን መሐመድ ሙርሲን ከስልጣን ያወረደ ሰሞን የሆነውን ዘገባ አውጥቶት ነበር። ነገርየው ከእኛ ጋር ወደ መመሳሰል እየመጣ ነው። ምንድነው የሚለውንም ይኸው መረጃ አስቀምጦታል። ነገሩ እንደ አውሮፓውያኑ በ June 30 ቀን 2013 ዓ.ም ላይ በሚሊዮኖች የሚቆጠሩ ግብፃውያን አደባባይ ወጥተው መሐመድ ሙርሲን አወገዙ። በግብፅ ግጭትም ተፈጠረ። በግብፅ ብሔራዊ ቴሌቪዥን ለሀገሪቱ ፖለቲካ ፓርቲዎች ለሙርሲ ተቃዋሚዎችም ጥያቄዎችና ምላሽ እንዲሰጡ የግብፅ መከላከያ ሚኒስቴር እስከ July 3 የሚቆይ የ48 ሰዓታት ብቻ የጊዜ ገደብ መስጠቱንም አስታወቀ። መከላከያ ሚኒስቴሩም በ48 ሰዓታት ውዝግብ ካልተፈታ ጣልቃ እንደሚገባም አስጠነቀቀ። አስታውሱ፣ አልሲሲ ያን ጊዜ የግብፅ ጦር ኃይሎችን እንደ ኢሮፓያኑ በ July 3 ቀን 2013 ዓ.ም ላይ የሀገሪቱ ፖለቲካ ፓርቲዎች የተሰጣቸውን የጊዜ ገደብ ማብቃቱንና ሙርሲ አመራራቸው ብሔራዊ መግባባት መፍጠር አልቻለም በሚል ሰበብ መፈንቅለ መንግስትን በግልጽና በገሃድ አካሄዱ። ጦሩ ሌላ ፕሬዝደንት እስኪመርጥ ድረስ በሚልም አድሊ መንሱርን የሽግግር መንግስቱ ርዕሰ መስተዳድር አድርጎ ሾመ። ጦሩ ወዲያው በርካታ የሙስሊም ብራዘርሁድ አባላት የሀገሪቱና የህዝቡን መረጋጋትና ሰላም እንዲያፈርስ ብሎም ሁከት በመፍጠር ተጠያቂ መሆናቸውን በመጥቀስ እንዲታሰሩም አዘዘ። አልሲሲ ፕሬዝደንቱ አሊያም ሙርሲን ማለት ነው የህዝብ ጥያቄ መመለስ አልቻሉም በማለት የወሰዱት እርምጃ የሙርሲን ተቃዋሚዎችን ተቀባይነት ሲያገኝ፣ በተቃራኒው የሙርሲ ደጋፊዎች አደባባይ እንዲወጡ አደረገ። አብዱልፈታህ አልሲሲ እንደ አውሮፓውያኑ በ2012 የወጣውን አዲሱ ህገ መንግስት መታገዱን አስታወቀ። በፈረንጆቹ ሐምሌ 24 ቀን 2013 ነው ዓመተ ምህረቱም። በዚያን ጊዜ በተካሄደ ወታደራዊ ሰልፍ ላይ አልሲሲ የሽብር ኃይሎች ባሏቸው የሙርሲ ደጋፊዎች ሰልፍ እርምጃ እንዲወስድ ህዝቡ ለግብፅ መከላከያና ፖሊስ ኃይሎች በህዝባዊ ሰላም ሰልፍ ድጋፉን እንዲገልጽ ጥሪ ማቅረባቸውን ተከትሎ የጋማል አብዱል ናስር ፎቶግራፎች የያዙ በሚሊዮኖች የሚቆጠሩ ግብፃውያን አደባባይ ወጡ። ነሐሴ 2013 ዓ.ም ላይ የሙርሲ ደጋፊዎች የታህሪር አደባባይን አጥለቀለቁ። አልሲሲ ይህንን ተቃውሞ ብዙ ሳይዘልቅ በአጭር ለመቋጨት እየተዘጋጁም ነበር። የቀድሞ ፕሬዝደንት ባራክ ኦባማ ለጀነራል አልሲሲ ስልክ ይደውላሉ። ይህች የስልክ ጥሪ ከዋሽንግተን ነጩ ቤተ መንግስት ተደወለች። አንደኛ ይህ ነው እንግዲህ አጋጣሚው ምን ተከሰተ የሚለውን እንደሚከተለው ነው። ጀነራሉ ይህንን ስልክ መቀበል እንዳልፈለጉ የእስራኤል የስለላ ድርጅት ገጽ ዘግቦት ነበር። በወቅቱ ፕሬዝደንት ኦባማ አልሲሲ ስልክ ሲደወል የአገሪቱ ሽግግር ፕሬዝደንት እንዲያረጋጉ ይነግሯቸዋል። አልሲሲ ከሳውዲ አረቢያ የደህንነት ኃላፊ ጋር ስልክ እያወሩ በመሆናቸው የሀያሏ ሀገር ፕሬዝደንት ስልክ መቀበል አለመቻላቸውን በትህትና ተነገራቸው። ኦባማ ሀገሪቱን እየመሩ ያሉት ሽግግር መንግስቱ ፕሬዝደንት አድሊ መንሱርን እንዲያነጋግሩ መልእክት ደረሳቸው። የሞሳዱ ድረገጽ ትንታኔ እንደሚለው ከሆነ አብዱልፈታህ አልሲሲ የኦባማን ስልክ መቀበል ያልፈለጉበት ምክንያቶች አንዱ በአደባባይ ተቃውሞ ስልጣናቸውን ያጡት የቀድሞ ፕሬዝደንት ሆስኒ ሙባረክ እጣ እንዳይገጥማቸው መስጋታቸው ነበር ይላል ይኸው የስለላ ድርጅቱ ሰነድ ላይ የወጣው ሀተታ። ሀተታው በዚያ አላበቃም። ታህሪር አደባባይ የወጡ ግብፃውያን ቀን በቀን እየጨመረና ሁከቱ እየበረታ ሲሄድ ሆስኒ ሙባረክ በሶስተኛው ቀን የኃይል እርምጃ በመውሰድ ለመበተን እየተዘጋጁ ነበር። በዚህ ወቅትም ከነጩ ቤተ መንግስት ማለትም ከፕሬዝደንት ባራክ ኦባማ የስልክ መልእክት ይደርሳቸዋል። የሀያሊቱ ሀገር አሜሪካ ፕሬዝደንት የስልክ ጥሪ ሆስኒ ሙባረክ ሰልፈኞችን በኃይል እንዳይበትኑ ምክር መሰል ተዘዋዋሪ ትዕዛዝ ነበር የተቀበሉት። ታዲያ ይህችን ታሪክ የሚያውቁት የአሁኑ ፕሬዝደንት አብዱልፈታህ አልሲሲ የሆስኒ ሙባረክ ዕጣ እንዳይገጥማቸው የአሜሪካውን ፕሬዝደንት የስልክ መልእክትም በብልሃት ሳይቀበሉ መስራት የሚገባቸውን ሰርተው ያንን ፈታኝ ወቅት አልፈውታል። ከፕሬዝደንት ባራክ ኦባማ ጋር ዓይንና ናጫ የነበሩት ፕሬዝደንት አልሲሲ ከፕሬዝደንት ትራምፕ ጋር ወዳጅ ሆነው ከተፍ አሉ። ለዚህ ደግሞ ግብጽ በታላቁ ህዳሴ ግድብ ድርድር ሰበብ በኢትዮጵያ ላይ ትራምፕ ተጽዕኖ እንዲፈጥር በማድረግ ድሃ ሀገር ስምምነቱን በውዴታም ግዴታ እንድትፈርም ስውር ተጽዕኖ መፍጠር ሊሆን ይችላል። በቅርቡ የነበረውን ማስታወስም ይቻላል። የትራምፕን የእስራኤልና ፍልስጤም የሰላም እቅድ ግብጽ የብልጣብልጥ ድጋፍ ማየትም ይበቃል። ፕሬዝደንት ትራምፕ የኢየሩሳሌም የእስራኤል ዋና ከተማነት የሚቃወም ረቂቅ የውሳኔ ሐሳብ አርቅቃ ለተባበሩት መንግስታት ድርጅት ምክር ቤት አቅርባ እንደነበር ማስታወሱ ይበቃል። ግብጽ ጥቅሟን አስልታ 360 ዲግሪ አቋሟን መቀየር የለመደች በመሆኗ ላይገርመን ይችላል። የአሜሪካ ፕሬዝደንቶች ግን ለታዳጊ ሀገሮች ስልክ መደወላቸው የአቻ ምክክር ሳይሆን በትህትና ቃላትና የዲፕሎማሲ ቋንቋ ቀጥታ መልእክቶቻቸውን በላይ መተንተንም ይፈልጋል። ከጀርባ ስውር ትዕዛዝ የያዘ በመሆኑ የሚያስፈነድቅ ዜናም አይደለም። ጆ ባይደን ወደ 4 ኪሎ ቤተ መንግስት ቢደውሉ የኢትዮጵያ ፖለቲካ ኃይሎች የህዳሴ ግድብ የኃይል ማመንጫ ብቻ አድርገው ሳይሆን በምስራቅ አፍሪካም ሆነ በአፍሪካ ደረጃ ትልቅ የመደራደሪያ አቅም የሚፈጥር እንደሆነ ከወዲሁ ቢያጤኑት ይጠቅመናል ሲል ምክሩን ያጋራን እስክንድር ከበደ ነው። በዚህ ላይ ይሄን ያክል ካልናችሁ አሁን ደግሞ ወደ ሩቅ ምስራቋ ቻይና መረጃችን እናምራ። ቤጂንግ ለአፍሪካ ቀንድ ያዘጋጀችው አዲስ initiative ይፋ ሆኗል። ቻይና ምን ይዛልን መጣች ስንል ደግሞ ኤልስማን አባይ አጓጊውን የቤጂንግ ድግስ ይህ ነው ሲል የሚከተለውን መረጃ ያጋራናል። ቻይና የአፍሪካ ቀንድ የሚገኝበትን ወቅታዊ ሁኔታ ከግምት በማስገባት ቀጠናውን በሰላማዊ ጎዳና ሊያራምድ የሚችል initiative ማዘጋጀቷን ነው በአዲስ አበባ የቻይና ኤምባሲ ይፋ ያደረገው። ከቻይና ኤምባሲ ትላንት ማምሻውን የተሰማው መግለጫም እንዳስቀመጠው ከሆነ የአዲሱን initiative ሀሳብ ያፈለቁት በቅርቡ ኬንያን፣ ኮሞሮስና ኤርትራን የጎበኙት የህዝባዊ ቻይና ሪፐብሊክ መንግስት ምክር ቤት አባልና የውጭ ጉዳይ ሚኒስትሩ ዋንግዩ ናቸው። የቻይናው ዋንግዩ እንዳሉት ከሆነ የአፍሪካው ቀንድ ልዩ ስትራቴጂካዊ ጠቀሜታና ትልቅ የመልማት አቅም ያለው ቀጠና ቢሆንም ከቅርብ ዓመታት ወዲህ ግን የዓለምን ትኩረት የሳበ ጉዳዮች ሲከሰቱበት ሆኖም ሁነቶቹ እየተባባሱ ወደ ግጭት ሲያመሩ ተስተውሏል ብለዋል። ይህ ደግሞ ከአፍሪካ ቀንድ ሀገራት ህዝቦች ፍላጎት ፍጹም የሚጻረርና ከዚህ በኋላ በዚህ ሁኔታ መቀጠል የማይገባቸው መሆኑንም እኚሁ ባለስልጣን አስረድተዋል። በአፍሪካ ቀንድ ቀጠና ዘላቂ መረጋጋት፣ ሰላምና እድገት እውን እንዲሆን ቻይና ሰላማዊ የሆነ መልካም initiative ለማቅረብ እንቅስቃሴ ጀምራለች። በዚህም ለቀጠናው ሀገራት የጸጥታ፣ የልማትና የአስተዳደር ችግሮችን መፍታት የሚያስችሉ ሶስት ዘርፎች ላይ ወሳኝ ሚናዋን መጫወት የቻይና ፈቃድ ነው ይላል ይኸው መግለጫ። ውጭ ጉዳይ ሚኒስትሩ ዋንግ ዪ አጽንኦት ሰጥተው እንደገለጹት ከሆነ ቻይና የተባበሩት መንግስታት ድርጅት ጸጥታው ምክር ቤት ቋሚ አባልና የአፍሪካ ቅን አጋር እንደመሆኗ የአፍሪካ የልማት ስትራቴጂዎች ከቻይና Belt and Road Initiative ጋር የተሰናሰለ እንዲሆን ትሻለች ብለዋል። የህዝባዊ ቻይና ሪፐብሊክ ምክር ቤት አባልና የውጭ ጉዳይ ሚኒስትሩ ዋንግ ዪ ቻይና ለአፍሪካ ቀንድ ሰላምና ልማት እንዲሰፍን ያላሰለሰ ጥረት በማድረግ ገንቢ ሚናዋን ትጫወታለችም ብለዋል። በዚህ በኩል አሜሪካ ይህንን እንቅስቃሴ ፈርታ ከሰሞኑ የምታደርገው ሩጫ አብዛኛው ኢትዮጵያንንም ያስኮረፈ ሆኗል። ከወዲሁ ሊታሰብበት የሚገባ ነገር አለ። እሱም የባለፈርጣማ ክንዶቹ ትንቅንቅ ለኢትዮጵያ ወደ የትኛው በይበልጥ ብታመዝን ይጠቅማታል የሚለው በሚገባ ሊጠና ይገባል። አሜሪካ ላይ ለዘብተኛ መሆኑ ብዙ ጊዜ አዋጭ መሆኑም ይመከራል። በቀጣይ ምን ይሆናል የሚለውን የምናይ ይሆናል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።